ቤተሰቦች እንዴት ናችሁ? ሰላም ብያለሁኝ። እንግዲህ ያው እንደነገርኳችሁ ነው። እንግዲህ ያ ትልቁ የምታውቁት በጣም ብዙ ተከታይ ያለው ቻናል እንግዲህ ተዘግቶብኛል። ይሄ እንግዲህ አዲስ ነው፣ እንድታበረታቱኝ እጠይቃለሁኝ። እንግዲህ ቤተሰቦች እንግዲህ ሰሞኑን እንግዲህ እንዳያችሁት ነው፣ ትንሽ ግርግር ግርግር ነገር አለ። እስኪ እኛም ታዲያ ግርግር ውስጥ ጠለቅ እንበል ብለን መተናል። እንግዲህ እናንተም ደግሞ እንኳን ደህና መጣሽ ብላችሁ like እያረጋችሁኝ እንግዲህ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ምንድን ነው እሱ ካላችሁኝ እንግዲህ ምንድን ነው በጣም ብዙ ነገሮች አሉ። እኔ ግን አንዷን ነገር ነው ከዛ ውስጥ ነጥዬ ይዤላችሁ የመጣሁት። ምክንያቱም ደግሞ ባለፈውን ሳምንት ስለዚህ ነገር አውርቻለሁ። So አሁን ደግሞ በዛ ነገር ላይ የመልስ ምት ተሰጥቶበታል። ስለዚህ ስለዛ መልስ ምት እንግዲህ እኛም ደግሞ የምናየው ይሆናል። አብራችሁን ካላችሁ እንግዲህ ቤተሰቦች ቪዲዮን ከመጀመራችሁ በፊት like ስለምታደርጉኝ አመሰግናለሁ ቤተሰብ። እሺ እንግዲህ ባለፈው ሳምንት አንዲት ሴት እንግዲህ አንድ ሚዲያ ላይ ቀርባ እንግዲህ አረብ ሀገር እንግዲህ ያሉ ዱባይ ያሉ ሴቶች ቃል በቃል ሽርሙጥና ነው የሚሰሩት አብዛኛዎቹን ብላ እንግዲህ ጠቅላላ የማዳም ቅመሞችን እንግዲህ ወረፍ አድርጋ ነበረ። የማዳም ቅመሞችም እንግዲህ በዚህ የተነሳ ያዙ ይልቀቁኝ እያሉ እንግዲህ በስድብ ሲያጥረገርጓት ቆይተዋል። ነገር ግን ይቺ ሴትዮ ከእንቅልፏ ተነሳችና በስህተት ነው ስህተት ሰርቻለሁኝ ይቅርታ፣ ነገር ግን አለች። አሁንም ነገር ግን አይሰራም አይደለም ያልኩት፣ አሁንም ይቅርታ የምጠይቀው አብዛኛውን ስላልኩ ነው አለችና እርፍ ብላለች ማለት ነው። እኔ ይቅርታ አናድርግ አላልኩም። ይቅርታ እንግዲህ ታላቅነት ነው አይደለ? አዎ ታላቅነት ነው። ግን ምንድን ነው እሱ ለምን እንደመጣው ታውቃላችሁ? ይቅርታ አጠያየቋ ትንሽ ደስ አላለኝም። እውነቴን ነው፣ ደስ አላለኝም። ለምን አትሉኝም? ለምን ካላችሁኝማ ጥሩ ነው። ቪዲዮዋን እናየዋለን። ለማንኛውም ቪዲዮዋን አየት አድርጉትና ከዛ በኋላ የምታወራበት መንገድ ይቅርታ አጠያየቋ እውነት መሳጭ ነው አይደለም፣ እንቀበል አንቀበል ቢለውን አብረን እንወስናለን። እንግዲህ እማምዬ እንግዲህ ቀጥሉ እስኪ ቪዲዮትን ይኸው እንሆ ብለናል። እስኪ አዳምጣችሁ እንመለሳለን።
በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ትንሽ ልረጋጋና live ላይ ብታስገቡኝ ገብቼ የማወራቸው ነገሮች ይኖራሉ። በእርግጥ ይሄ ስራ አይሰራም ወይ ዱባይ ላይ የሚለውን ደግሞ እናንተም
ቪዲዮን እንግዲህ እንዳዳመጣችሁት ነው። እማምዬ እንግዲህ ያሉት ነገር ምንድን ነው? ያው እንግዲህ ሚዲያ ስለተገኘ ብቻ የምንናገረውን ነገር እያወቅን ቲክቶክ ላይ መነገጃ ያረጋችሁ ሰዎች አለች አሉ እሳቸው አሉ። ቲክቶክ ላይ መነገጃ ያረጋችሁኝ ሰዎች ከፈለጋችሁ በውስጥ እንገናኝ። ምን ፈልገው ነው በውስጥ ተነቅቶቦታል። ለማንኛውም ማለት ነው እና በውስጥ አናግሩኝ ምናምን ብላለች። ከዛ ደግሞ live ላይ አስገቡኝና እኔ ብዙ የምናገረው ምን ማወራው ነገር አለ አሉ ማለት ነው። ምንድን ነው የሚያወሩት? አውርተው ጨረሱ። ከዚህ በላይ ምን ሊሉ ነው የፈለጉት? ኧረ ተው ግን እሱ ሰውዬ ተው፣ ሴትዮ ተው ተው። ያው ባህላችን ነው አንቱ የሚሉት እንጂ አንቱ መባል እራሱ አይገባውትም እኮ። ምክንያቱም እሱ የሚናገሩት ቃላቶች እውነቴን ነው አንቱ ለመባል አያበቃውትም። እድሜዎት ግን ያው ብሏል፣ ማለትም ያው ኪሎ ሜትር ሄዷል ማለት ነው። አዎ እና እንዴት ነው ለማንኛውም ይቅርታ ጠይቃለች፣ ይቅርታ ጠይቃለች። ግን የጠየቀችው ያው እንትን ላልኳችሁ ሰዎች ብዙ ስማችሁን ላጠፋሁት ምናምን ምናምን እና ቃላት አጠቃቀም እንደዛችሁ ሲጀመር ሚዲያ ላይ የቀረበችው ግን ምን አድርጋ ነው? በምን ምክንያት ሚዲያ ላይ ልትመጣ ቻለች? ያልገባኝ ነገር የእውነቴን ነው። የመጀመሪያ ሚዲያ ላይ ሊያስቀርባት የቻለው ስራዋ ምንድን ነው? አርቲስት ናት ወይ ምንድን ናት? ወይ ባለ ሀብት ናት ወይስ ምንድን ናት ነው ጥያቄ። እንዴት ማለት ምንድን ነው አልገባኝም። እውነቴን ነው። እኔ ከዚህ በፊት አላውቃትም። ምንም ስታረግም ምንነቷንም still now ስሟን እንኳን አላውቀውም ማለት ነው። ግን ሚዲያ ላይ ቀርባለች። እሺ ሚዲያ ላይ ቀርባ እንግዲህ ያው እኔ እንደተረዳሁት ሴትዮዋ ያው መታወቅ ፈልጋለች። ያው አጋጣሚውን ተጠቅማ እውቅናን አግኝታለች አይደል? የማንዋሻው ነገር እውነቱን ነው። አዎ እውቅናን አግኝታለች። እኔ አሁን አላውቃትም ነበር ግን አወቅኳት፣ ያው ለስድቧ እና እሷ ግን ያለችው ያው እንደዚህ እንደዚህ አንቺ ነሽ የማዳም ቅመሞችን እንድትታወቅ የተጠቀምሽባቸው። ማንም ሰው by the way ብድግ እያለ እነሱን ሲሰድብ ነው እውቅና የሚገኝ የሚመስለው። በጣም ነው የሚገርመው። የምሬን ነው። በጣም ነው የምታሳዝኙ። ግን እውነት አንቱ ልበልሽ አንቺ ራሱ ግራ እያጋባኝ ነው። በስድብሽ ምክንያት አንቺ ብልሽ ደስ ይለኛል፣ በእድሜሽ ምክንያት ግን አንቱ ብሎት ደስ ይለኛል። እና ግን ተወዘጋግብ ያለው እና አሁንም ግን ይህ ስራ አይሰራም ማለት አይደለም፣ ይቅርታ ማለት እንግዲህ አይሰራም ማለት አይደለም ብላለች። እሺ አይሰራ ግን ደግሞ ማለት ነው ይሰራ ግን ደግሞ እኔ ደግሞ በአስር ጣት የምነግርሽ ነገር አስረግጬ የምነግርሽ ነገር ማለት ነው አንቺ ባልሽው መንገድ አይሰራም። ማንም ማንንም አስገድዶ አያሰራም። ገባሽ? ማንም ደግሞ እየተነሳ እየሄደ እንደዚህ አይነት ስራ ውስጥ አይገባም። ገባሽ? የተቸገሩ ሰዎች እንዴ በጣም ጥቂት maybe ከ100% maybe 5% ኡ እንደዚህ አይነት ነገር ውስጥ ገብተው ሊሆን ይችላል። ያ ከስራ ማጣት ቤተሰቦቻቸውን ለመርዳት ስለሚፈልጉ ምናምን ከዛ ከዛ አንጻር እንጂ አንቺ ባሰብሽው መንገድ እየገቡ እየተነሱ ይህን ስራ ይሰራሉ ማለት አይደለም። ስለዚህ አሁንም ደግመሽ ይቅርታ ስትጠይቂ አላቅም በቃ አውርተውልኝ ነው እኮ ማለት ችግር የለውም። By the way ገብቼበታለሁ። ሰርተሽም ሊሆን ይችላል አይታወቅም፣ ግን በፍላጎትሽ ነው የሚሆነው። By the way ማንም አስገድዶ እንዲህ አይነት ስራ ላይ ሰራሽ አይችልም። ሲጀመር ከየት አምጥተሽ ነው ግን በፈጣሪ ስም ያወራሽው ሴትዮ? የምሬን ነው። የት ሀገር? አረብ ሀገር እንደዚህ አይነት ስራ ሻቲማ ደላላ ነበርሽ ይሆናል እንግዲህ። ደላላ ከነበርሽ ያው life ኡን ታውቂዋለሽ እና ሳይመችሽ ቀርቶ ሀገር የተመለስሽ ነው ሁላ ሁላ የሚመስለኝ። አሁን አሁን ሳስብሽ ሳስብሽ እውነቴን ነው ደምሽ የሆነ የአረብ ሀገር ደላላ ነው ብትመስዪ እውነት አልሳካ ብሎሽ ተመልሰሽ ነው። Anyways ብቻ ቪዲዮዋን እንግዲህ ቲክቶክ ላይ ነው የለቀቀችው። ሙሉዋን እንግዲህ እዛ ታገኟታላችሁ ምን ምን እንዳለች። ያው አሁንም እንግዲህ አልሸሹም ዞር አሉ ነው እና ስድቡ እንደሚቀጥል ተስፋ አረጋለሁ፣ ተስፋ አረጋለሁ። ስድቡ እንደሚቀጥል ነው እንግዲህ። አሁንም ገብተሽ ደግሞ ሌላ ነገር ቦጥቡጦሽ ቦጥቡጦሽ በኋላ ደግሞ ስታለቅሽ ምናምን እንዳናየሽ። የሰው አፍ ጥሩ አይደለም፣ by the way እውነቴን ነው፣ ጥሩ አይደለም። ተይ ተይ፣ ይጥልሻል። እውነቴን ነው። በተለይ ደግሞ የማዳም ቅመሞችን አትናገሪ። አንደኛ ነገር ለብዙ ዩቲዩበሮች እውነቴን ነው፣ እግዚአብሔርን እውነቴን ነው፣ ለብዙ ዩቲዩበሮች መለወጥ ህይወት መቀየር ምክንያት የአረብ ሀገር ሰዎች ናቸው። እውነቴን ነው። የትኛውም ሀገር ቁጭ ብሎ እንደዚህ ተከታትሎ subscribe አርግቶ like comment ማንም አያይም፣ ማንም ማለት ነው። ምክንያቱም እንደሚታወቀው ነው busy ናቸው ሌሎቹ ሀገር። ግን እዚህ አረብ ሀገር ያሉ ሰዎች አንደኛ ነገር ዋይፋይ በጣም አለ፣ በየቤቱ አለ። ከዛ ጊዜያቸው እረፍት ሲኖራቸው ወይ ክላሳቸው ሲገቡ ወይ እንቅልፍ ሰዓታቸው ምናምን የዛ ሰዓት ጊዜያቸውን እንዲህ ስልክ ሲነካኩ ምናምን ሲሆን በቃ በእንደዚህ እንደዚህ አይነት ነገር ነው ጊዜያቸው የሚያሳልፉት እንጂ ስራ ጨርሻለሁ ወጣ ብዬ ሻይ ቡና ልበል ካፌ ልሂድ አይሄዱም፣ የትም አይሄዱም፣ እዛው ነው የሚሆኑት። So ስለዛ በጣም ለብዙ ዩቲዩበሮች።
ህይወት የመቀየር ምክንያቶች አረብ ሀገር ያሉ ሰዎች ናቸው። እና አረብ ሀገር ያሉ ሰዎች ከተነሱ ግር ብለው የአዳሜ የ YouTuber እንትን ውሃ ነው የሚበላሽ። ስለዚህ አረብ ሀገር ያሉ ሰዎችን እንደ እንቁላል እንክብክብ አድርጋችሁ ብትይዙ ነው የሚያዋጣችሁ። እውነቴን ነው፣ ጠቅላላ ለማለት እደፍራለሁ። ምክንያቱም አውሮፓ ብሉ፣ አሜሪካ ብሉ፣ የትም ሀገር ከአረብ ሀገር ውጭ ያሉ ሀገራቶች ማለት ነው busy ናቸው። ጭራሽ እናንተን ዩቲዩብ like ሲያረጉ comment ሲያረጉ አይውሉ። ምክንያቱም በቃ እነሱ በየውጭ ሰርተው ከዛ በኋላ አምሽተው ነገር ይመጣሉ። ከዛ የራሳቸውን ነገር ሰርተው ለማረፍ ነው የሚሞክሩት። እዚህ ግን ሙሉ ቀን ቤት ውስጥ ስለሚውሉ ስልክም እየነካኩ እንደዛም ከማዳምም ተደብቀው ምንም ብለው ምንም ብለው እንዳለ አረብ ሀገር ያሉ ሰዎች ናቸው ዩቲዩባችሁን የሚከታተሉላችሁ፣ like ም comment ም እንዲህ የሚከታተሉላችሁ። እነዚህ ይሄ አብርሽ፣ ሩት፣ ጽጌ ምናምን እንደዚህ የሚዋሹት ጠቅላላ ማለት ነው እንዳለ ይሄ ድራማ የሚሰሩት የውሸታቸውን እውነት እያስመሰሉ እንትን የሚሉት በጠቅላላ አረብ ሀገር ያሉ ሰዎች ነው ህይወታቸው እየተቀየረ ያለው። አልገባችሁም እናንተ፣ እውነቴን ነው አልገባችሁም። እረፉ። አረብ ሀገር ያሉ ሰዎችን አትናገሩ። እውነቴን ነው አትናገሩ። አንደኛ እንጃ ህይወታችሁን በጣም እንደቀየሩላችሁ ማሰብ አለባችሁ። ልታመሰግኑ ነው የሚገባችሁ። የምሬን ነው። እረፍ እረፍ እረፍ። ሰምታችሁኛል፣ እያንዳንድሽ ማለት ነው። የማዳም ቅመም ላይ የምትነሽ እያንዳንድሽ እረፊ ብዬሻለሁ። ለማንኛውም የዛሬ ፕሮግራሜ ይህን ይመስል ነበረ። ቀጣይ እንግዲህ ሌሎች ነገሮችን ግርምርም የሚሉ ነገሮችን ሰብሰብ አድርጌ ይዤ እመጣለሁኝ። እንግዲህ እስከዛው ድረስ እንግዲህ ሳትረሱ እና share እያደረጋችሁ እንግዲህ subscribe ም እያደረጋችሁ እንድትቆዩ እንላለሁ። መልካም ጊዜ፣ መልካም ቆይታ።